ሰላም ቤተሰቦቼ፣ እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። የሰራሁትም ቋንጣ በበቀለ ባቄላ አድርጌ ነው። በእንጀራም ሆነ በዳቦ መመገብ እንችላለን። እስከ መጨረሻው አብራችሁኝ ቆዩ። ወደ ስራዬ እገባለሁ ማለት ነው። ይሄ ሁሉንም ቋንጣ አዘጋጅቻለሁ። የበቀለ ባቄላ ተዘፍዝፎ በቅሎ የተቀመጠ ባቄላ አለኝ። ቃሪያ አለ፣ እርድ አለኝ፣ ነጭ ቅመም አለኝ፣ ቀይ ሽንኩርት አለ፣ ቂቤ፣ ዘይትና እርጥብ ቅመም አዘጋጅቻለሁኝ። በመጥበሻ ነው የምሰራው፣ ያው ስለሚመቸኝ ነው በዚህ የምሰራው። መጀመሪያ ቀይ ሽንኩርቴን በቁመት ነው የተከተፈው። በራሱ ውሃ ብቻ ትንሽ አበስለዋለሁ በነጩ። ዘይት ትንሽ ጨምራለሁ፣ የተወሰነ ዘይት። በዘይት ትንሽ አበስለዋለሁኝ። ቋንጣዬን ረዘም ረዘም አርጌ ቆራርጨዋለሁኝ። መካከለኛ ረዘም አርጌ ቆራርጨዋለሁኝ። ከሽንኩርቱ ጋር አንድ ላይ እንዲበስል ጨምረዋለሁኝ። እርጥብ ቅመም ጨምራለሁ። እርድም ጨምሬያለሁኝ። እርጥብ ቅመሙንና እርዱን አንድ ላይ ጨምሬ ትንሽ ደግሞ አበስለዋለሁኝ። ውሃ ጠብ እያደረግኩኝ ለትንሽ ሰዓት ቋንጣው እስኪበስልልኝ ድረስ ጠብቀዋለሁ። ይሄ የበቀለ ባቄላ ነው። ተዘፍዝፎ በቅሎ የተላጠ ባቄላ ነው። ልጬዋለሁ። እንዲሁም መጨመር ይቻላል። እኔ ግን ልጬው ነው። ባቄላዬን ጨምራለሁ ማለት ነው። ውሃ ከልሼበት እንዲበስል ተወዋለሁኝ። ውሃ ከልሼ ከድኜ እንዲበስል ለትንሽ ደቂቃ ባቄላው እስኪበስል ድረስ ጠብቀዋለሁ። አሁን ባቄላውን በስሏል፣ ቋንጣውን በስሏል፣ ስጋው ጨውና ቅቤ ጨምርበታለሁኝ። ነጭ ቅመም ነው ይሄ። ይሄ ቅቤ ነው። ለሽታ ትንሽ ቅቤ። ቃሪያዬን ጣል ጣል አድርጌ አወጣዋለሁኝ ማለት ነው። ቪዲዮን እንደወደዳችሁት ተስፋ አድርጋለሁኝ። እስከ መጨረሻ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ደህና ዋሉ።